ሰላም ሰላም ውድ የብስራት ዩቲዩብ ተከታታዮች እንደምን አላችሁ? እንደተለመደው ይኸው ዛሬም እናንተን ዘና ፈታ ያደርጋል ብዬ ያሰብኳቸው ቪዲዮዎች ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ያው የተለመደችዋን subscribe፣ like እና share ማድረጋችሁን እንዳትረሱ። አዲስ ከሆናችሁም ብስራት ቲዩብ የሚለውን subscribe በማድረግ የደውሏን ምልክት በመጫን ቤተሰብ እንዲሆኑ ጋብዛለሁ። መልካም ቆይታ።
ሰላም ነው ዶክተር፣ እንዴት ነህ? እንኳን ደህና መጣ፣ እንኳን ደህና መጣ። የምርመራ ውጤት ደርሷል። እንትን ያለብህ አንተ ጆሮ ደግፍና የአንገት መቆልመም። እሱ ብቻ አይደለም፣ እርጉዝ ነህ፣ እርጉዝ ነህ፣ እርጉዝ ነህ ማለት እንትን ነው። ዶሴ ሳገላበጠው በቃ እርጉዝ ነህ፣ እርጉዝ ነህ። አሁን ኧረ ወንድ ልጅ አያረግዝም ዶክተር። ማን አንተ? አበራሽ አይደለም እንዴ? አበራሽ አቤኔዘር ነኝ እኔ አቤኔዘር። No, no፣ ተሳስቼ፣ አቤኔዘር ይቅርታ ተሳስቼ እንትን ነው። ብጉሉ ጣጣ ይባላል። ብጉሉ ጣጣ ይባላል። አዲስ በሽታ ነው። ከዴንማርክ ነው ያስመጣል። ምንድን ነው ብጉሉ ጣጣ? ብጉሉ ጣጣ ይባላል። አዲስ በሽታ ነው። 2020 ነው። Android version ኑ 2.8 ነው። 4 GB RAM ያለው በጣም ጸዴ በሽታ ነው። ከኮሮና የባሰ ነው። ትሞታለህ፣ ትሞታለህ። ዝም ብለህ ብቻ እዚህ ድረስ ስለመጣ ሰገራ፣ ራጅ፣ ultrasound፣ X-ray እና ዝም ብለህ ደም ሽንት ምናምን ሰጣለህ። በቃ ቀላል በሽታ ነው። ትሞታለህ፣ ትሞታለህ። እግዚአብሔር ማለት እኔ እኮ ሆዴን ቆረጠኝ ነው አይደል እንዳልኩ ዶክተር አቤኔዘር፣ ምንም የሚያስፈራ ነገር የለውም። አዲስ መሳሪያ ናት እቺ። በዚች ጋር ጨቅ ጨቅ አድርጌ ደም ካናት ወስዳለሁ ማለት ነው። አዲስ መሳሪያ ናት። ከቱርክ ያስመጣ ነው መሳሪያ ነው። የ ISO 9006 ምናምን ስልጠና ምናምን አልፋለች። የምትገርም መሳሪያ ናት። እሺ ፌሮ ምን ይሰራል? ፌሮ በጭንቅላት መተኸኝ፣ ኧረ ደም ከጭንቅላት ይወሰድ። ዝም ብለህ የሬሳ ሳጥን ግዛ፣ የሬሳ ሳጥን ግዛ። በቃ ትሞታለህ። እግዚአብሔር ይማር። ዋላፍ አንተማ ዶክተር አይደለም፣ አንተ ነፍሰ ገዳይ ነህ፣ ነፍሰ ገዳይ ነህ። I'm doctor፣ እሺ I'm doctor፣ አትከራከረኝ ቅማላ። አሁን ዝም ብዬ አንድ ፓራሲታሞልና አንድ ፖስቲፒል አዝልሃለሁ። ጠዋት አንድ፣ ማታ አንድ፣ ከሰዓት አንድ ትውጣለህ። ዝም ብለህ በቃ እርጉዝ ነህ ብያለሁ፣ እርጉዝ ነህ፣ አትከራከረኝ። እሱ ብቻ አይደለም፣ በውሃ አይደለም እሺ ወጣው በግመል ወተት ነው። በግመል ወተት መድኃኒቱ ትውጣለህ ማለት ነው። መንገዱ ጨርቅልግር ዋላ ውጣ ቅማላ።
እንግዲህ አባቴ በጣም የምትመቸኝ ሰው ነውና በጣም ተመችተኛል፣ ፈታ ዘና አድርገኛል። እናንተም ዘና እንዳላችሁ እረዳለሁ። Comment ላይ አስተያየታችሁን ጠብቃለሁ። እንግዲህ ሰሞኑን ያው የማትሪክም ውጤት ወጥቷል፣ ዩኒቨርሲቲ ድልድል ተደርጓል ምናምን፣ የ elementary high school ም ተማሪዎች እንግዲህ አዲሱን ዓመት ትምህርት ለመጀመር እየተዘጋጁ ነው። እኔ ግን አንድ ቪዲዮ አሳያችኋለሁ። እነዚህ ልጆች የት መመደብ እንዳለብን እንግዲህ ከእናንተ ነው የምጠብቀው መልሱንና እስቲ ቪዲዮን አብረን እንየውና አስተያየታችሁን እጠብቃለሁ።
9 ሲደመር 1 10።
አቤት እውቀት! ነሰነስከው እኮ ይሄን እውቀት።
8 ሲደመር 2 10።
ጅላንፎ ቁመት ብቻ።
በነገራችን ላይ ውሻው በጣም የተገራ ነው ስላልኩ ይነሳል፣ ይቀመጣል። በጣም የተለየ ውሻ ነው። ያው እንግዲህ ብዙ ባናወራ ጥሩ ነው።
ስለ ውሻ ይሄን ያህል ጊዜ ካወራን ይበቃል ተመልካቾቻችን።
7 ሲደመር 3 10።
አንተ እኮ እኔን ብትወልድ ታደርሰኛለህ። እኔ እንደገና አንተን ልምከር።
6 ሲደመር 4 10። 5 ሲደመር 5 10።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
መጨረሻ ላይ ያለችውን እኔ አይመለከተኝም፣ ግን ምንድን ነው አሁን ተዘፈነ ነው የሚባለው? እኔ አላቅም። ወይስ ህፃናትን በእንደዚህ አይነት መልኩ ማስተማር ተጀመረ? ሂሳብ ማለት እውቀታችሁም በዝቶ የዘፈን ችሎታችሁም በዝቶ ጥግ ነክቶ ቀይ አብርታችሁ ትችሉታላችሁ። አረ ወገን ማለት ይህንንም እኮ የሚያዳምጥ ምናምን ነገር አበድኩላችሁ ምናምን ነገር እኮ የምትሉ አጠፉም። እዛ መሀል እያየው ነው ማለት የሆነ ሰው ላይ ባትቀልዱበት፣ ሙድ ባትይዙበት በጣም ያደክማል። ለማንኛውም አስተያየታችሁን comment ላይ ያስቀምጡልኝ። ወደ ቀጣይ ቪዲዮ።
አልተመቹኝም። እኔ አልተመቹኝም። ድሮም ወረዳ አይመቸኝ፣ ወረድ ይልብኛል። እኔ ቆርቆሮ አፍስሶብኝ ነው ዛሬ የመጣሁት። ቆርቆሮ ላድስ። እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም፣ በጣሪያው በኩል ገባ። ጠብ ጠብ አለ አፌ ላይ። ክትባቱ ነው የመሰለኝ። እኔ የኮሮና ክትባት መጣ እንዴ ብንን ብዬ ነው የተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍስሶ ነው። እዚህ ቀበሌ መጣሁ። ሰው የሚረዳ ይመስሎኝ እንዴ። እንደው እኔ እውነቴን ነው ልጅ እኔ በጣም እንደዚህ አይነት ጥያቄ ይጠይቃል እንዴ? እኔ አልተመቹኝም። እንዴ ቆርቆሮ ለማደስ የልደት ሰርተፊኬት ምን ይሰራል እንዴ? እኔ ጣሪያ ላይ ነው እንዴ የተወለድኩት? ምን ማለት ነው እንዴ? አያውቁኝም እንዴ? እኔ እኮ ባሻ ዘውዱ አንተ እኛን ቀበሌ እኮ ያቀና ነው እኛ። ተው ተው በቃኝ፣ ተው በቃኝ። እንዴ በዚህ ላይ ምን ይበቃኛል? አልበቃኝም። በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው የሚመስለው እኮ።
እስቲ ቀበሌ የምትሰሩ ሰዎች ማለት የመጨረሻ ሀሳቡን ታማራላችሁ ይባላል። እኔ አላቅም።
እንግዲህ በስንት አንዴ ቀበሌ መታወቂያ ለማውጣት ነው የምሄደው። እሱንም ያው እንደተባለው 1000 መስታወት የሆነ መስኮቶች አሉ። እንግዲህ ወደ እጄ ወደ አመራው ወረውራለሁ። ከዛ በኋላ ያው የምጠየቀውን ተጠይቄ መታወቂያ ያገኛሉ። ግን ከስንት አንድ ነው፣ እንዳታጣሉ። ለማንኛውም እስቲ እናንተ ደግሞ የሚሰማችሁ ስሜት ደግሞ ግለጹልኝ።
So የወርቅ steak ለመብላት ዱባይ ድረስ መሄድ እንደሚባችሁ ታውቃላችሁ? እዚሁ መብላት ትችላላችሁ። እናሳያችሁ።
የወተት ምርት አቅርቦቱ ይሄ ፋብሪካ ለሌሎች የወተት ፋብሪካዎቻችንም ጥሩ የሆነ ልምድ ማስተላለፍ ይችላል ብዬ አምናለሁ።
ነፍሳችሁ አይማርም፣ ነፍሳችሁ አይማርም። አቶ አቤል ተብዬው ግን ምንድን ነው ማለት የሆነ እውቀት በዝቶብሃል የሆነ አላቅም። ምንድን ነው ሴቶች ውስጥ ኧረ እባካችሁ የሆነ በዚህን ያለ ከራሳችንን ስናዋረድ አንገኝ። እንግዲህ ያለ ያለውን ሰምታችሁታል። ልጅቷም ንግግሩ የተመቻት ነው የምትመስለው። አላቅም ብቻ ፈታ ካረጋችሁ ያው ቪዲዮን አይታችሁታል። አስተያየታችሁን እጠብቃለሁ።
እሺ ተማሪዎች፣ አንድ ሲደመር አንድ ስንት እንደሆነ የሚነግረኝ ሰው አለ? እኔ teacher፣ አንድ ሲደመር አንድ ሁለት ነው። ሁለት እንኳን አይደለም፣ 2.5 ነው። ግን እኮ ዝም በል ከካሜዳ ልጅ። አንተ ለእኔ ልነግረኝ ነው? ጥናዣም፣ አንድ ሲደመር አንድ ሶስት መሆኑ ጠፍቶ ነው? አይደለም። ዝም በሉ የፉኝት ልጆች።
እስቲ በፊት ስንቶቻችንን ማለት አሁን እንኳን ያላቅም። እንግዲህ በፊት እኛ ስንማር ማለት ነው maths የመጨረሻ ነው የምንጠላው የሚጠሉት። እኔ እንኳ በጣም ቀውጢ ተማሪ ነው ማለት የ A ተማሪ ነኝ። ማንን መጠየቅ ትችላላችሁ። Maths አስተማሪን ጠይቁት። A ማመጣው ደግሞ የሆነ በመቅረት ወይም ደግሞ የሆነ ዜሮ በማግኘት አይደለም እና በፊት የሆነ እንፈራቸው ነበረ የ maths አስተማሪዎቻችንን በጣም በቃ የሆነ ከትምህርት ሁሉ የምንጠላው እሱን ነበር ይመስለኛል አብዛኞቻችን። እኔ እንኳ ቀለም ተማሪ ስለነበርኩ ያው አልቀርም በዛ ሰዓት። ለማንኛውም እስቲ እናንተስ ምንድን ነው የሚሰማችሁ?
Difference between generation to generation difference is vision፣ የማየት አቅም ነው።
እዚቹ ጋር የእሱን አንድ ቪዲዮ ልጨምርላችሁ።
Life that is not examined has not to live ይላል የፈረንጆች አባባል። የማይመረመር ህይወት ወይም የማይገመገም ህይወት ሊኖር አይገባውም ነው የምለው።
እንግዲህ ያው ዛሬ የትምህርት ቀን ነው። ያው በሙዚቃ በ maths ጀምረናል። ከዛ በኋላ መልሰን ስለ አስተማሪዎች maths ላይ ገባን። አሁን ደግሞ እንግሊዝኛ አስተማሪ ዛሬ ፈታ በሉ። የአስተማሪዎችና የትምህርት ቀን ነው። የእንግሊዝና የ maths በተለይ በጣም ፈታ የሚያደርጉ ሆኗል። ይህ ሰውዬ በተለይ እንግሊዝኛን ይራቀቅባታል። እኔ ከእንግሊዞች አፍ እንኳ ራሱ እንደሱ እንደሚያወራው አናዳምጥም። ማለት እኔ ግራ የገባኝ British English ይባላል፣ American English ይባላል፣ Australian English ይባላል። የአንተ አባቴ ምንድን ነው? እስቲ አንተ እኮ ትለያለህ። የምን እንግሊዘኛ ነው? እኔ አልገባኝም አባቴ። እስቲ የገባችሁ ካላችሁ comment ስር እስቲ አስተያየት ስጡበት። እናንተ አስተውላችኋል? ግን ሳሮን እኮ ጠፍታለች ማለት የሆነ አጀንዳ ምናምን አሳጥታናለች። ዝም ጭጭ ምናምን እሷ ስትመጣ እኮ ሆ ሆ ሆ ሆ ነው የምንለው። እስቲ ያው እንዳንረሳት ከአይምሯችን እንዳትወጣ እስቲ የበፊትም ቢሆን ገረብ እናድርገው።
Own my I own like everything daddy የሚል አለ። ማለት እንትኑ ላይ like ስትገቡ ገና social media ኢንስታግራም ላይ።
ሪፍት ቫሊ ዩኒቨርሲቲ።
እንግዲህ ሳሮንዬ በጣም ናፍቀሽናል። የሆነ እስቲ ባትሳሳች እንኳ ተሳስተሽ የሆነ ቪዲዮ ልቀቂና እኛም ትንሽ ተመልካቾቻችንን ፈታ ዘና እናደርጋቸው ልቀቂልን። ማለት ታስታውሳላችሁ የቪዲዮ መቼ እንደሆነ? አሁን ላይ ቻልኩ ምናምን ምናምን ነገር እያለች ስትቀብጥ ምናምን አይቻታለሁ። ብቻ ጠፍተሻል ብቅ በይ ለማለት ነው።
ቢና ሂሳብ።
አንተ ረዳት፣ ይኸውልህ ለምንድን ነው የማታዳምጠኝ? ለምንድን ነው ቆይ ግን መልሴን የማታመጣው?
ኧረ እናትዬ ገና እኮ ሂሳብ አልሰበሰብኩም። ምን ሆነሽ ነው?
ዝም በል ሌባ፣ አጭበርባሪ፣ ልታጭበረብረኝ ነው እንጂ። Brother፣ እንትን ጋር ይሄ ቀበና አደባባይ ወራጅ አለሽ።
አንተ ደግሞ ኮዬ ፍጬ ከቀበና ወራጅ አለ ትላለህ እንዴ? ምን እንዴ የቀበናውን ዘንድ ጠራርጎ ይውሰድ። ምን ይመስላል በእናታችሁ?
ኧረ ረዳት፣ ይሄ ልጅ ሌባ ነው መሰለኝ። እጁን ምንድን ነው ቦርሳ ውስጥ ዝም ብሎ እየከተተ ነው። አሳርፍልኝ በእናትህ።
እናትዬ ይኸውልሽ ሁለታችንም ታክሲ ውስጥ ነው ያለነው። እኔንስ ቢሰርቀኝ ምን አውቃለሁ?
ሌባ፣ ሁለታችሁም ሌቦች ናችሁ እኮ። እኔ አንድ ላይ ይሆናል የምትሰሩት። እኔ ሳይገባኝ ቀርቶ ነው።
እንዴ ኧረ ባረገልኝ እንዳፍሽ ያርግልኝ። አንተ ደግሞ በእናትህ ሂሳብ ሳንሰበሰበ ስራ ጀምር አላልንም እንዴ? ያማል እንዴ? ምን ሆነ ነው?
ኧረ brother፣ እኔ እኮ ማስክ ከቦርሳ ውስጥ አጥቼ የሰጧት ነው።
ኧረ እባክህ አንተ Father ተሪዛ በጣም
ወራጅ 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 ይላል አባቴ። ቶሎ አፍጥነው፣ ቶሎ አውርደኝ በእናትህ እቸኩላለሁ።
ኧረ ቀስ በል እንዴ ተረጋጋ ጀለስ። ምን ሆነ ነው? አደባባይ እንዴ?
እሱ የራሱ ጉዳይ ነው። በእናትህ አውርደኝ፣ እኔ የፈጠነ አውርደኝ ቶሎ በል።
ታክሲያችን እንትን 5G አልጀመረችም። በዚህ speed አናወርድም ጭራሽ። አደባባይ ላይ ነው ያለው። ከአደባባይ ስቀጥል ደግሞ ራሽያ ኤምባሲ ነው። ከፑቲን ጋር እንጣላም ጀለስ ለአንተ ብለህ። ጋቢና በእናትህ ሂሳብ ስጠኝ።
እየሰማችሁት ነው አይደል? ይሄ ነው፣ ይሄ ባሪያቸው እኮ ነው የሚያስጠላው።
ምን ማለት ነው?
አሁን ሂሳብ አልሰጠም እንዴ አንተ ሰውዬ? አሁን ሰጣህ እንዴ ሂሳብ?
አሉ ሹፌር ወራጅ አለ።
የምን ወራጅ?
አውርደኝ አልሰራም።
ኧረ ይህ መጨረሻ እኮ ነው። አጋጥሟችሁ ያውቃል? የሆነ ታክሲ ውስጥ አንድ ሺህ አንድ አይነት እኮ ነው ባህሪ ነው ያለው። ማለት by the way ይሄ ልጅ በጣም የሚመቸኝ፣ በጣም ፈታ ዘና የሚያደርገኝ ልጅ ነው። ማለት በቃ ይሄ አርቲስቶቻችን፣ ይሄ ኮሜዲያን ባዮች ምናምን ነገር ንኩት ይህን የመሰለ እንደነዚህ አይነት ልጆች አሉ፣ በጣም ዘና ፈታ የሚያደርጉ ልጆች። እና ለማንኛውም ይሄ ታክሲ ውስጥ አንድ ሺህ አንድ አይነት ባህሪ እኮ ነው የምናየው። ያው በአሁን ዘመን ደግሞ የሆነ ሸዋሸዋ ምናምን ነገር የሚባል ሌብነት አለ። የመጨረሻ ብቻ ተመችቶኛል ቪዲዮ። አስተያየታችሁን እንደተለመደው comment ስር አስቀምጡልኝ።
ኧረ ተው father፣ ከዚህ ድንጋይ ላይ ተነስለት። አያሳዝንህም እንዴ? ጎረጎደ እኮ።
ኧረ ዘረኛ አትሁን።
ማለት?
ለዘመዴ ታግዝ ነው እንዴ?
What? ኧረ ላሽ፣ እኔ የመጨረሻ by the way እኚህ አባትና ልጅ ናቸው መሰለኝ። በጣም ነው ፈታ የሚያደርጉኝ፣ ዘና የሚያደርጉኝ። በጣም ቲክቶክ ላይ ተከታተሏቸው። በጣም ዘና ፈታ የሚያደርጉ ሰዎች ናቸው። ማለት እሳቸውም ልጃቸውን የሚፈልገውን ነገር ተመልክተው support ያደርጉታል፣ አብረው ይተውናሉ ምናምን። በጣም የምወዳቸው የሚያዝናኑኝ ሰዎች ናቸው። ለማንኛውም እንግዲህ የዛሬው ቪዲዮዎች ይህን ይመስሉ ነበር። ዘና ፈታ እንዳላችሁ እምነቴ ነው። እንግዲህ በቀጣይ ቪዲዮዎች እስክንገናኝ ድረስ አስተያየት ካላችሁ comment በማድረግ በርታ፣ አይዞ ማለት ይቻላል። የሚሰማችሁን ነገር መግለጽ ትችላላችሁ። Share፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ። ቻው።